ሰናይ የትርጓሜ መጻሕፍትና የቅኔ መምህር እንዲሁም የፍትሐ ነገሥት መምህር፣ በዛሬው መርሃ ግብራችን የማህሌት አገልግሎት የሚሰጡ ወይም በማህሌት አገልግሎት የሚሰጡ ንዋያተ ቅድሳትን እናያለን። መቋሚያ፣ ከበሮና ጸናጽል በዋናነት በዛሬው መርሃ ግብራችን የምናያቸው ናቸው። ከመቋሚያ ጀምሮ ማብራሪያ ቢሰጡ።
እሺ፣ መልካም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ሁላችንም በቸርነቱ በመግቦቱ ሳይለየን ይችን ዕለትና ይችን ሰዓት ባርኮ ቀድሶ ለዚች ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የተወደዳችሁና የተከበራችሁ፣ እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ፣ እግዚአብሔር ያከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የቃል ኪዳን ልጆች፣ በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። በባሕርዩ ሞት በመንግስቱ ሕልፈት በስልጣኑ ሽረት የሌለበት አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁንልን። እንዲሁም እናቱ ቅድስት ድንግል ማርያምን ከልጇ ከወዳጇ ጋር ክብር ምስጋና ይድረሳት። ሌሎችም ቅዱሳን በተሰጣቸው ጸጋ ምስጋና ይድረሳቸው። በቤተ መቅደሱ ወይም በቅኔ ማህሌቱ ውስጥ አገልግሎት ስለሚሰጡ ነዋያተ ቅድሳት መቋሚያ፣ ከበሮ፣ ጸናጽል ናቸው። የእነዚህን አገልግሎታቸውንና ጥቅም ለማን ነው የሚሰጡት፣ ጥቅማቸውስ ምንድን ነው፣ ምስጢራቸውስ፣ ምሳሌነታቸውስ የሚለውን ነው የምናየው ዛሬ። መቋሚያ ከሶስቱ ነዋያት አንዱ ነው። በተለይ በብሉይ ኪዳንም ምሳሌነት ያለው ሆኖ ይልቁንም እነ ቅዱስ ያዕቆብ በኦሪት ዘፍጥረት ምዕራፍ 28 ላይ በትረ መስቀል ያለው መቋሚያ ከፊቱ ላይ አድርጎ ይሰግድ ነበር። ይሄ መቋሚያ የመስቀል ምሳሌም እንደሆነ ሊቃውንቱ ገልጸውታል። በትረ ሙሴንም ማየት ይቻላል። ሙሴ ብዙ ታምር የሰራባት፣ ባህር ከፍሎ የተሻገረባት፣ እነዚህ እነዚህ ሁሉ ወደፊት ለሚመጣው ለድህነታችን ሁሉ ምልክት የሆኑ የመስቀሉ ምሳሌዎች ነው ተጠቅሰዋል ማለት ነው። እና በጎላ ግን የገለጸው ቅዱስ ያሬድ ነው። አቋቋም የሚባለውን ትምህርት ላይ ስንሄድ በቁሙ ከተቃኘ በኋላ ወደ ዝማሜ ነው የምንመጣው ማለት ነው። እና ስለዚህ መቋሚያው ከላይ ወደ ታች እያሉ ሊቃውንቱ ይዘማሉ፣ ከቃለ እግዚአብሔሩ ጋር ያዋህዱታል፣ ያመሰግኑበታል። ስለዚህ ይሄ መቋሚያ ምሳሌ ያለው ነው። በልምድ አይደለም አገልግሎት ላይ የሚውለው፣ ዝም ብሎ አይደለም፣ በተለምዶ አይደለም አገልግሎት እየሰጠ ያለው። የመቋሚያው ሊቃውንቱ በልማድ አይደለም እንደዚህ ላይ ወደ ታች እያወረዱ የሚዘምሙበትና ቃለ እግዚአብሔርን ጋር እያዋሃዱ የሚያገለግሉበት ማለት ነው። እና ይሄ መቋሚያ በመሰረቱ ሲተረጎም ቆመ ቆመ ነው። መቆም መደገፍ፣ መደገፊያም ተብሎ ይተረጎማል። ስለዚህ መቋሚያውን ሊቃውንቱ በዝማሜ ጊዜ ቃለ እግዚአብሔር ከተቃኘ በኋላ ወደ ዝማሜ ሲገቡ ከላይ ወደ ታች ያወርዱታል። ከላይ ወደ ታች ማውረዳቸው መድኃኔ ዓለም ኢየሱስ ክርስቶስ የዚህ የመቋሚያ ምሳሌ ነው። እና መድኃኔ ዓለም ኢየሱስ ክርስቶስ ለአዳም የገባውለትን ቃል ኪዳን ለመፈጸም፣ የአዳምን ተስፋ እውን ለማድረግ ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን የሚያሳይ ነው ማለት ነው። ትርጉሙ የዚህ ማለት ነው። የመጀመሪያው ዝማሜ ከላይ ወደ ታች መውረዱ ማለት ነው። ሌላኛው ከቀኝ ወደ ግራ፣ ከግራ ወደ ቀኝም ሊቃውንቱ እንዲህ ሲዘሙት እንደዚህ ይሄዳሉ፣ ከቀኝ ወደ ግራ፣ ከግራ ደግሞ እንደዚህ ወደ ቀኝ ይዘውት ይመጣሉ ማለት ነው። ስለዚህ ከቀኝ ወደ ግራ፣ ከግራ ወደ ቀኝ በዚህ መቋሚያ መዘማቸው፣ እንግዲህ መቋሚያው የጌታችን ኢየሱስ ክርስቶስ ምሳሌ ነው ብለናል። ከሶስቱ አካል አንዱ አካል ሰው ሆኗል፣ ወደዚህ ዓለም መጥቷል። በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ወኩሉ ፍጥረት ተፈሥሐ በምጽአትከ፣ ሰውን ስለወደድ ስለ ሰው ልጆች ብለህ ልትሞት ወደዚህ ዓለም መጣህ ብሎ ሊቁ እንዳለው ኢየሱስ ክርስቶስ ወደዚህ ዓለም መጥቷል። ወደዚህ ዓለም የመምጣት ወደ መሬት የመውረዱ ምሳሌ ነው ማለት ነው። ከግራ ወደ ቀኝ ማለታቸው ደግሞ ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና፣ ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ ሲያመላልሱት ማርፈዳቸውን ነው በዕለተ ዓርብ ማለት ነው። ኢየሱስ ክርስቶስን በዕለተ ዓርብ ጸሎተ ሐሙስ ምሽት 3 ሰዓት ከያዙት በኋላ 12 በር ባላት ዋሻ ውስጥ በዚያች ሁሉ ሲያስወጡት፣ ሲያስገቡት፣ ሲያንገላቱት ካደሩ በኋላ ጠዋት ደግሞ ወደ ጲላጦስ ይዘውት እንደሄዱ፣ ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና፣ ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ፣ ከገሊላ ወደ ሊቶስጥራ፣ ከሊቶስጥራ ወደ ገሊላ ያሉ ሊቃውንት እንደሚተረጉሙልን እንዲህ ሲያንገላቱት የክርስቶስን ማንገላታት የሚሰብክ ነው። ነገረ ድህነትን የሚሰብክ ነው ማለት ነው መቋሚያው። መቋሚያው ዝም ብሎ አይደለም። መቋሚያው በልምድ አይደለም እንዲህ የሚዘሙበት ሊቃውንተ ቤተክርስቲያን እና ነገረ ድህነትን ነገረ ክርስቶስን የሚሰብክ ስለሆነ ነው ማለት ነው። ሌላኛው መቋሚያ አባቶቻችን ሊቃውንት በወረብ ጊዜ እዚህ ትከሻቸው ላይ አድርገው ወደፊትና ወደኋላ ፊት ለፊት ሆነው ወደፊት ወደኋላ እያሉ ይዘማሉ፣ ይዘምራሉ፣ ያመሰግኑበታል ማለት ነው። ይሄ የሚዘምሩበት ትከሻቸው ላይ መሸከማቸው ኢየሱስ ክርስቶስን ከገሊላ ወደ ሊቶስጥራ፣ ከሊቶስጥራ ወደ ገሊላ መስቀሉን ተሸክሞ የመሄዱ ምሳሌ ነው ትከሻቸው ላይ። እነሱም ደግሞ ዘይጾረ መስቀለ ሞቴ ያለውን ያንን እየሰበኩ ነው። የክርስቶስን መከራ እያሰቡ ነው። ይልቁንም ደግሞ ነገረ ክርስቶስን፣ ነገረ ስቅለቱን፣ ክርስቶስ መስቀሉን ተሸክሞ መሄዱን ማሳያ መሆኑን ሊቃውንቱ ይናገራሉ፣ ይዘምራሉ፣ ያሳያሉ። ነገረ ክርስቶስን መቋሚያው ይሰብካል። በመቋሚያው ሊቃውንቱ ነገረ ክርስቶስን ይሰብካሉ ማለት ነው። በልብሳቸው ነገረ ክርስቶስን ይሰብካሉ። መስቀለኛ ለብሰው በመቋሚያው በማንኛውም አገልግሎት ነገረ ክርስቶስ የማይሰበክበት ነገር የለምና መቋሚያው ነገረ ክርስቶስ መስበኪያ ነው ማለት ነው። ሌላኛው መቋሚያውን ከላይ ወደ ታች አውርደው መሬቱን ይመቱታል። ይህም መሬቱን ለመንደል ታስቦ አይደለም። ከመሬቱ ጋር ትግል ኑሯቸው አይደለም፣ ምስጢር ስላለው ነው። ኢየሱስ ክርስቶስ ከሰማየ ሰማያት ወረደ፣ ወርዶም ተወለደ። ከተወለደም በኋላ ደግሞ መሬቱን እንደመቱት ኢየሱስ ክርስቶስም ደግሞ ወደ ታች ወርዶ መቃብር ላይ 3 መዓልት 3 ሌሊት የማደሩ ምሳሌ ነው። መሬቱን ሲመቱት መልሰው ማንሳታቸው ደግሞ ኢየሱስ ክርስቶስ መቃብር ላይ 3 ሌሊት 3 መዓልት አድሮ የመነሳቱ ወደ ባህሪ አባቱ ወደ ባህሪ ሕይወቱ ወደ መንፈስ ቅዱስ የመሄዱ ምሳሌ ነው። ስለዚህ መቋሚያ ይህን ያህል አገልግሎት ያለው ነገረ ክርስቶስ የሚሰበክበት እንጂ በልምድ አይደለም። ወደ ቤተ መቅደሱ ገብቶ ሊቃውንቱ ተደግፈውት ወይም ደግሞ እንዲህ የሚዘሙበት መቋሚያውን የሚያነሱ የሚጥሉት ከላይ በትረ ሙሴ ያለው ነው። መስቀልን የሚያመለክት ነው። ክርስቶስ በመስቀል ተሰቅሎ አድኖናል ሲሉ ነገረ ክርስቶስን የሚሰበክበት ነው መቋሚያ ማለት ነው። አንዱ ምሳሌነቱ የነ ሙሴ ብትር ለዚህ ለሚመጣው ክርስቶስ የሚሰቀልበት መስቀል ብዙ ታምር ሲሰሩበት እንደነበር ክርስቶስም ደግሞ ሙታንን ከመቃብር የቀሰቀሰበት እና አዳምን በሲኦል ውስጥ የነበሩትን መስቀል ላይ ተሰቅሎ የማዳኑ ምሳሌ። ስለዚህ በትረ ሙሴው የሚባለው ወይም መቋሚያው የመስቀል ምሳሌ ሆኖ ተጠቅሶልናል ማለት ነው። ይህን ያህል አገልግሎት ይሰጣል መቋሚያ። እንደ አጠቃላይ መቋሚያ ማንኛውም ቀጥ ካለ እንጨት ሊዘጋጅ ይችላል። ከእንጨት ይዘጋጃል፣ ከብረት ይዘጋጃል፣ ከብር ይዘጋጃል፣ ከወርቅም ይዘጋጃል። እጹ በዕፀ መስቀል ላይ ኢየሱስ ክርስቶስ የመሰቀሉ ምሳሌ ነው። ብረት መሆኑ ደግሞ የችንካሩ ምሳሌ ነው። ወርቅ መሆኑም ኢየሱስ ክርስቶስ ንጹሐ ባሕርይ ነው። ወርቅም ጽሩይ ነው፣ ንጹሕ ነው። እንደ መጻሕፍት አተረጓጎም ወርቅ አንደኛው ነው። ሁለተኛው ብር ነው። ከብር ብርት ነው። ከብርት ደግሞ ብረት ነው። እና ስለዚህ ከብረትም ከእጽዋትም ይዘጋጃል። ሌላኛው በመስቀለኛ ሆኖም ይዘጋጃል። የብረቱም ይዘጋጃል፣ የብሩም ይዘጋጃል። በዋነኝነት መዘጋጀት ያለበት በዚህ ልክ ነው። አናቱ ላይ ቆምጣ ያለው በትር የሌለው ሆኖ ሲዘጋጅ ደግሞ አነገስንህ ብለው ሲዘባበቱበት ያንን መቋሚያ ሰጠውታል። እና ለነገስታት የሚሰጠውን መቋሚያ ወይም ዘንግ፣ የብረት ዘንግ እሱን የመስጠታቸው ምሳሌ ነው። በሁለት መንገድ ይዘጋጃል ማለት ነው።
እሺ መልካም የኔታ፣ ወደ ከበሮ እንምጣና ከበሮ እንዴት ይዘጋጃል? ከምን ከምን ይዘጋጃል? ለማህሌት አገልግሎት መዋል የጀመረውስ መቼ ነው የሚለውን ማብራሪያ ቢሰጡልን።
መልካም፣ እንግዲህ ከበሮ እንዴት ይዘጋጃል? ከበሮስ ከምን ከምን ይዘጋጃል? ከብረትም ይዘጋጃል፣ ከናስ ነገሮችም ይዘጋጃል። ውስጡ ክፍት ሆኖ በዚህና በዚህ ያለው በቆዳ ተለጉሞ ከእንጨትም ይዘጋጃል። የብረትም አለ፣ የብርም ከበሮ አለ። እነሱን አሁን ታላላቅ ገዳማት ላይ እናያለን። የወርቅ ከበሮ አለ፣ የብር ከበሮ አለ፣ የእንጨትም ከበሮ አለ። ይህ ሁሉ ነገረ ክርስቶስን የሚሰብክ ነው። ጠቅለል ስናደርገው ግን ከበሮ በአጠቃላይ ከብረትም ከብርም ከወርቅም ከእጽዋትም ይዘጋጃል ማለት ነው። አገልግሎት መቼ ዋለ መቼ ነበረ ስንል ግን በብሉይ ኪዳንም አገልግሎት ላይ የነበረ ይሄ ከበሮ። ከበሮም በሁለት መንገድ ይጠቀሙበታል። ዓለም የሚጠቀምበት በሁለት መንገድ ነው። በዓለም ደረጃ የዘፈን መሳሪያ አድርገው ይጠቀሙበታል። ወደ ቤተ መቅደሱ ስንመጣ ደግሞ የዝማሬ የምስጋና ምሳሌ ያለው ነው።
በብሉይ ኪዳን ቅዱስ ዳዊትም እንደነገረን በከበሮ እንዴት ማመስገን እንዳለብን እነ ቅዱስ ኢሳይያስም እንደጠቀሱት ቅዱስ ዳዊት በመዝሙረ ዳዊት 149 ላይ በከበሮና በመሰንቆ ዘምሩ ይላል። ይሄ እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት የነበረ ከ1000 ዓመት በፊት ነው፣ ከልደተ ክርስቶስ በፊት። ስለዚህ በቤተ መቅደሱ መዘምራን ነበሩ። አራት ክፍል ሆነው ዝማሬ የሚያደርሱ፣ ከካህናቱም አንዱ ቅዱስ ዳዊት ስለነበረ እንደ ካህናት አብሮ ያደርስ ነበር ይላል እና ስለዚህ በእነ ቅዱስ ዳዊት ዘመንም እንደነበረ ከበሮ የሚያሳየን ይህ ነው። በመሰንቆና በከበሮ አመስግኑት ይላል። ሌላኛው በከበሮ ወትሰብሕዎ በከበሮ ወበትፍሥሕት፣ ግን በከበሮ ወትፍሥሕት ደስ በሚያሰኝ ደስታን በሚሰጥ በከበሮ እግዚአብሔርን አመስግኑት ይላል። 150 መጨረሻው መዝሙር ላይ ማለት ነው። እግዚአብሔርን በዚህ አመስግኑት ይላል እና ስለዚህ በነ ቅዱስ ዳዊት ከነ ቅዱስ ዳዊትም በፊት በነ ሙሴም ዘመን እንደነበረ እናያለን። በኦሪት ዘፍጥረት ምዕራፍ 15 ቁጥር 20 ላይ የሙሴ እህት ባህሩን ከፍለው ከተሻገሩ በኋላ ከበሮንም ወሰደች ይላል። ከፈርዖን ባርነት ነፃ ሲወጡ ባህሩ ተከፍሎላቸው ሲሻገሩ እግዚአብሔርን አመስግነውበታል። ለእግዚአብሔር ዝማሬ አቅርበውበታል። ስለዚህ በኦሪቱ ሕግ በሙሴ ሕግ እንደተጻፈ ቀደም ብሎ በቤተ መቅደሱ አገልግሎት ሲሰጥ ነበር። በኋላም በኢየሩሳሌም አገልግሎት ሲሰጥ ቆይቷል። በአዲስ ኪዳንም እንዳለ ንዋየ ቅድሳት ተብሎ ወደዚህ ከብሮ እየተገለገልንበት ከዚያ ጀምሮ ነው ማለት ነው። ከብሉይ ኪዳን ጀምሮ ንዋየ ቅድሳት ሆኖ በቤተ መቅደሱ ስንገለገልበት እንገኛለን። አሁንም እንገለገልበታለን። ወደፊትም እስከ ዕለተ ምጽአት ሲገለገልበት ይኖራል ማለት ነው። ሌላኛው ወደ ከበሮ ምስጢርና ምሳሌ ነው የምንመጣው። መነሻውን ካየነ ከበሮ በአንድ በኩል ሰፊ ነው፣ በአንዱ በኩል ደግሞ ጠባብ ነው። ከበሮው ደግሞ መካከሉ ይሄ ዙሪያውን በልብስ ተወጥሮ በላዩ ላይ ደግሞ ጠፍር ተጠላልፎ በጠፍር ነው የሚታሰረው፣ በጠፍር ነው የሚዘጋጀው። በዚህኛው በኩል ያለው ቆዳ ነው፣ በዚህኛውም በሰፊው በኩል ያለው ቆዳ ነው። የከበሮ ትርጉም የሚሰጠው ይሄ ሰፊው ሰፊ መሆኑ፣ በዚህኛው በኩል ሰፊ መሆኑ የመለኮት ምሳሌ ነው። የመለኮት ምሳሌ ነው። መለኮትም ምሉዕ በኩለሄ በሁሉም ምሉ ነው፣ ስፉህ ነው። ይሄ ዘየሐጽጽ ምሳሌ ጎደሎ ምሳሌ ይባላል። ያው መለኮትን የሚወክል ሆኖ አይደለም፣ ግን በሚመስል ምሳሌ መስሎ ለሰማዕያኑ ለሚረዳው አካል ማስረዳት ነው። ስለዚህ በሚመስል ምሳሌ መመሰል እንጂ መለኮትን የሚያክል ሆኖ አይደለም። ግን ሰፊነቱ መለኮትን ያሳያል። መለኮት ምሉ ነው፣ ሰፊ ነው። ከአድማስ እስከ አድማስ ዓለማትን ፈጥሮ በመሀል እጁ የያዘ የመለኮት ምሳሌ ሆኖ ይጠቀሳል ማለት ነው። ይሄኛው በአንድ በኩል ደግሞ ያለችዋ ጠባብ መሆኗ የትስብእት ነው። የትስብእት የሰውነት ሰው የመሆኑ ይሄኛው የትስብእት ምሳሌ ነው፣ ጠባቡ ማለት ነው። ጠባቡ የትስብእት ምሳሌ ነው። መካከል ላይ በግምጃ ያለብሱታል፣ ግምጃ ያለብሱታል። የቤተ መቅደስ ልብስ፣ ቀይ ልብስ፣ ወርቀ ዘቦ ልብስ ይለብሳል። ይሄ ልብሱ የምን ምሳሌ ነው ስንል ከበሮ የጌታ ምሳሌ አድርገነዋል እና ልብሱም በዕለተ ዓርብ ጌታችን ኢየሱስ ክርስቶስን አነገስንህ ሲሉ የራሱን ልብስ ገፈው ቀይ ልብስ አለበሱት። ይሄ ልብሱ ቀይ መሆኑ ወደፊት ደምህን እናፈሰዋለን፣ ደምህ ይፈሳል ሲሉ ይህንን ቀይ ልብስ አልብሰውታል ማለት ነው። ሌላኛው ከበሮ ላይ የሚተላለፈው ጠፍር ሰንበር ሰንበር ያለው ጠፍር ነው። ይሄ ጌታችን ኢየሱስ ክርስቶስ ሲገረፍ ሰውነቱ ሰንበር የማውጣቱ ይልቁንም ስጋው አልቆ አጥንቱ የመቆጠሩ የዚያ ምሳሌ ሆኖ ይጠቀሳል ማለት ነው እና እነዚያ ጨካኞች አይሁድ ኢየሱስ ክርስቶስን የገረፉት ስጋው አንድ ሁለት ተብሎ እስኪቆጠር ድረስ ሰንበር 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 እስኪያወጣ ይሄ ነገረ ክርስቶስን የሚሰብክ ነው። የዕለተ ዓርቡን መከራ የሚያሳይ ነው ሰንበሩ ማለት ነው እና ይሄ ጠፍሩ ያንን የሚያሳይ ነው። ሌላኛው አንገቱ ወይም ደግሞ ሊቃውንቱ በአንገታቸው አስገብተው ከበሮውን አንስተው የሚመቱበትን ጠፍር ስናይ እሱንም ኢየሱስ ክርስቶስን አንገቱን አንቀው የጎተቱበት ነው። የእሱ ምሳሌ ነው ማለት ነው። ሌላኛው በከበሮ በኩል ስናይ በዚህኛው በኩል በትንሹ እየቆረቆሩ በዚህኛው የሚመቱት አይሁድም ደግሞ ኢየሱስ ክርስቶስን በልብስ ሸፍነው ተነበይ ለነ ክርስቶስ መኑ ጸፋከ መኑ ኮራከ፣ ክርስቶስ ነቢይ ነህ፣ መምህር ነህ፣ አምላክ ነህ ትላለህ፣ ማን የመታህ? ተናገር እስኪ አሁን ማን የመታህ? አምላክ ከሆን ማወቅ ትችላለህ እያሉ ፊቱን የመቱት ምሳሌ ነው ማለት ነው። እና ስለዚህ ይሄ ጽፋቱ፣ አናቱን መኮርኮሙ፣ መመታቱ፣ ማነው የመታህ? ማነው አሁን የመታህ? የማን እጅ ነው? ለይተኸዋል? አምላክ ነኝ ብለህ ነቢይ አይደለህ? ተናገር እንጂ ማን መታህ? እያሉ ኢየሱስ ክርስቶስን መተውታል። በጥፊም በኩርኩምም አናቱን መተውታል። እና ይሄ ሁሉ ያንን የሚሰብክ ያንን የሚያሳይ ነው። ነገረ ክርስቶስ ጠቅላላ አድርገን ስናየው ከበሮ በቤተ ክርስቲያናችን ነገረ ክርስቶስ የሚሰበክበት፣ ነገረ ክርስቶስን የሚሰብክ የተቀደሰ የተለየ የመዝሙር ወይም ደግሞ የምስጋና ዕቃ ነው ማለት ነው። ወይም ንዋየ ቅድሳት ይባላል ማለት ነው። ከንዋየ ቅድሳት አንዱ ከበሮ ነው። ስለዚህ ከበሮ አቡነ ዘበሰማያት ተደግሞበት ማህሌት ወደ ማህሌቱ ገብቶ ስብሐተ እግዚአብሔር ወይም ቃለ እግዚአብሔር ማገልገል ከጀመረ በኋላ ወደ ውጭ ወጥቶ ወደ ሰው ቤት ሰርግ ሊሄድ የማይገባ እንደሆነ ሊቃውንቱ ይነግሩናል። ለምን? አንድ ንዋየ ቅድሳት የተባረከ የተቀደሰ ከተቀደሰው ቤት ገብቶ በጸሎት የከበረን ንዋየ ቅድሳት አውጥቶ መውሰድ የማይቻል መሆኑን፣ ከማህሌቱ የማይለይ መሆኑን በዚሁ አጋጣሚ መናገር እወዳለሁ ማለት ነው። እና ከበሮ በልምድ የመጣ አይደለም። እግዚአብሔር እንዲመሰገንበት በመጽሐፍ የተጻፈ፣ በሕግ የሰፈረ፣ ሕግ የተሰራለት፣ እግዚአብሔር የሚመሰገንበት በከበሮ ወበትፍሥሕት ቅድም እንዳነሳ ነው። በከበሮ እና ወይም ደስታን በሚሰጥ ከበሮ እግዚአብሔርን አመስግኑት ብሏል ነቢየ እግዚአብሔር ቅዱስ ዳዊት። እና እግዚአብሔር የሚመሰገንበት ሊቃውንቱ በከበሮ በኩል እግዚአብሔርን የሚያገለግሉበት ንዋየ ቅድሳት ነው ማለት ነው።
እሺ፣ መልካም ነው የኔታ። ከስርዓተ ቤተ ክርስቲያን መርሃ ግብራችን አንዱ የቤተ ክርስቲያን ውስጥ አገልግሎት የሚሰጡ ንዋያተ ቅድሳትን እያየን ያለን መቋሚያና ከበሮን አይተናል። አሁን ደግሞ ወደ ጸናጽል እንሄድና ጸናጽል የተመለከተ እስቲ ማብራሪያ ይስጡን።
መልካም። መቋሚያ፣ ከበሮ፣ ጸናጽል እነዚህ ማህሌቱ ላይ የማይነሱ፣ ዓመት እስከ ዓመት በማህሌቱ የሚኖሩ፣ ከአብይ ጾም በስተቀር የማይለዩ ናቸው እና መቋሚያን አንስተን ከበሮን አንተውም። ከመቋሚያ ሲቀጥል ከበሮ እና ጸናጽል ናቸው። እና ጸንጸለመታ ጸናጽል ወደ ላይና ወደ ታች እያደረግን አገልግሎት የምንሰጥበት ነው። ይህም ጸናጽል ከብረትም ከብርም ከወርቅም የሚሰራ ነው። ስሪቱን ስናይ ማለት ነው። የመጀመሪያ ስሪቱ ከብርም ከወርቅም ይሰራል፣ ልክ እንደ ከበሮ ማለት ነው። ስለዚህ ይሄ ጸናጽል ሲዘጋጅ ለአገልግሎት የተዘጋጀ እንደሆነ ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ይላል፣ ሰብሕዎ በጸናጽል ዘሠናይ ቃሉ፣ ድምፁ መልካም በሆነ ጸናጽል እግዚአብሔርን አመስግኑት ይላል። ይሄ ጸናጽል ድምፁ መልካም የሆነ፣ ተመስጦን የሚሰጥ፣ ከእግዚአብሔር ጋር የምንገናኝበት፣ ሊቃውንቱ በተመስጦ አባቶቻችን የሚዘምሩበት፣ ወደ ላይና ወደ ታች እየጣሉ የሚያመሰግኑበት የተቀደሰ የተባረከ የቤተ መቅደስ የቅኔ ማህሌት አገልግሎትን የሚሰጥ ጸናጽል ሻኩራ ቃጭል ተብሎ ይተረጎማል ማለት ነው። እና ስለዚህ ይሄ ንዋየ ቅድሳት ሲዘጋጅም የሀ ቅርጽ ያለው ሆኖ ይዘጋጃል። ወደ ላይ ስናየው የሀ ቅርጽ ያለው ሆኖ በላይ ደግሞ ቀስተ ደመና፣ ከላዩ ላይ መስቀል ያለው፣ በታች መጨባበጫው እጀታው አንድ ነው። እጀታው አንድ ነው። ከላይ መጨበጫው የእጅ መያዣው ላይ ግን እዚህ ክብ ሆኖ በዚህኛው በኩልና በዚህኛው በኩል አምድ ያለው ሆኖ ይዘጋጃል። መካከል ላይ ደግሞ ሁለት ዘንጎች አሉ። በሁለቱ ዘንጎች መካከል ደግሞ የሚንሿሹ የሚጮሁ አገልግሎት የሚሰጡ በዘንጎች መካከል ሆነው ሻኩራዎች፣ ድምፅ የሚሰጡ ሻኩራዎች አሉ ማለት ነው። እና የሀ ፊደል ቅርጽ ሆኖ ይዘጋጃል። ወደ ላይ ስናየው እንዳልነው በላይ ደግሞ ቀስተ ደመና አለው። አምዶችን በዚህኛው በግራና በቀኝ በኩል ያሉ አምዶችን ስናይ እነዚህ አምዶች የብሉይ ኪዳንና የሐዲስ ኪዳን ምሳሌዎች ናቸው። ያ አምዶች ዘንጎች የጸኑ፣ ዘንጎች ጸንተው የሚኖሩባቸው በሁለቱም በሀ ፊደል በጎንና በቀኝና በግራ ባሉት እንደሆነ ሁሉ ሃይማኖትም ጸንቶ የሚኖረው በብሉይ ኪዳንና በሐዲስ ኪዳን ነው ሲነገር ማለት ነው። ሁለቱም ብሉይ ኪዳንና ሐዲስ ኪዳን የሚባሉ ሕጎች ሃይማኖትን የሚያጸኑ፣ ሃይማኖት የተሰበከባቸው፣ በሃይማኖት የኖርንባቸው ኪዳናት ወይም ደግሞ ዘመናት ናቸው ማለት ነው። ላይ ወጠን ጉልላቱ ላይ ስናይ ላዩ ላይ ያለው መስቀል የመስቀል ቅርጽ ያለው የመስቀል ምሳሌ ነው። ነገረ መስቀልን የሚሰብክ ነው። ቀስተ ደመናው የኖህ ቃል ኪዳን ምሳሌ ነው። ወይም ደግሞ የእመቤታችንን ምሳሌ ማድረግ ይቻላል። ያው ቃል ኪዳን የኖህ ቃል ኪዳን እመቤታችን ስለሆነች እሰይም ቀስቴ በውስተ ደመና ነው። ደመና በወጣ ጊዜ ቀስቴን ምልክትን አሳያለሁ። ይቺ ምልክት ደግሞ ቢጫ፣ ቀይ፣ አረንጓዴ፣ ነጭ ነው። እሱንም አንቲ ዘበአማን ደመና ላይ ሊቃውንቱ ሲተረጉሙ እንደተረጎሙልን ይሄኛው ቀስተ ደመናው የኖህ ቃል ኪዳን ነው። አነ እሰይም ቀስቴ በውስተ ደመና፣ ደመና እመቤታችን ናት። ያ ቀስተ ደመናው ደግሞ የአዳም ተስፋ ነው። ስለዚህ ለኖህም ደግሞ አነ አቀውም ኪዳኔ ዘምስሌከ፣ እኔ ቃል ኪዳኔን ካንተ ጋር አጸናለሁ፣ እንግዲህ ምድርን በምድር አላጠፋትም ሲል የተናገረውን ይህንን አምጥተው ሊቃውንቱ የኖህ ቃል ኪዳን ምሳሌ አድርገው አስቀምጠውልናል ማለት ነው። የድህነት ምልክት ነው። ያ ቃል ኪዳን የድህነት ምልክት ነው። ደግሜ በንፍር ውሃ ዓለምን አላጠፋም፣ እኔ ቃል ኪዳኔን ካንተ ጋር አጸናለሁ። ያንተ ቀስተ ደመናሁ ለኖህ የምትባል እመቤታችን ናት። የኖህ ቃል ኪዳን ወይም ደግሞ የደመና ምልክት የቃል ኪዳን ምልክት እመቤታችን ድንግል ማርያም ናት። የእሱ ምሳሌ ነው ይላል። መሀል ላይ ያሉ ብረቶች ደግሞ የፍቅረ እግዚአብሔርና የፍቅረ ቢጽ ነው። ሁለት ናቸው። ሁለቱም የፍቅረ እግዚአብሔርና የፍቅረ ቢጽ ናቸው። እንግዲህ ሃይማኖት ጸንቶ ሊኖር የሚችለው በመጀመሪያ እግዚአብሔርን መውደድ ነው። እግዚአብሔርን ማክበር ነው። እግዚአብሔርን በፍጹም መውደድ ነው። ከዚያ ሲቀጥል ሁለተኛው ሀግ ደግሞ ወንድምን፣ እህትን፣ ጓደኛን እንደራስ አድርጎ ማየት ነው። ፍቅረ እግዚአብሔርና ፍቅረ ቢጽ ተብለው ይጠራሉ። በእነዚህ መካከል ደግሞ በሻኩራዎች መካከል በሁለቱ ዘንጎች መካከል አምስት ፍሬዎች አሉ የተድበለበሉ አገልግሎት የሚጮሁ ወደ ቀኝና ወደ ግራ እያሉ አገልግሎት የሚሰጡ ሶስት የሚሆኑበት ጊዜ አለ። ሰባት የሚሆኑበት ጊዜ አለ። ሶስት ሲሆኑ የአብ የወልድ የመንፈስ ቅዱስ ወይም ደግሞ የስላሴን ሶስትነት የሚያሳዩ ነው። ስላሴን ሶስትነት የሚሰብኩ ናቸው። አምስት ሲሆኑ ደግሞ የአምስቱ አዕማደ ምስጢር ምሳሌዎች ናቸው ማለት ነው። እንግዲህ በአምስቱ አዕማደ ምስጢር ላይ ተመስርተን ነው እኛም ሃይማኖትን ማጽናት የምንችለው እና ሕፃናት እንኳን ተወልደው ሲያድጉ አምስቱ አዕማደ ምስጢራትን እንዲማሩ መዝሙረ ዳዊት፣ ጥበበ ሰሎሞንን፣ እነዚህን ጥበበ ሲራክን እነዚህን ያልተማረ ክርስቲያን አይደለም እንደሚለው ሁሉ የአምስቱ አዕማደ ምስጢር ምሳሌ ሆነው ተጠቅሰዋል። ሰባት ሲሆኑ የሰባቱ ምስጢራት ይጠቅሳል። ስድስትም ይሆናሉ። ሶስት ሶስት ሲሆኑ የስድስቱ ቃላተ ወንጌል ምሳሌ ሆነው ተጠቅሰውልናል ማለት ነው እና ስለዚህ ይሄ ጸናጽል ድምፁ መልካም እንደሆነ ተመስጦን የሚሰጥ እግዚአብሔርን የምናገለግልበት እንደሆነ ነቢየ እግዚአብሔር ቅዱስ ዳዊት ነግሮናል ማለት ነው እና ይህንን የመሰለ ምሳሌ ያለው ነው። ታች አንድ መሆኑ የጌታን አንድነትን የሚሰብክ ነው። የሃይማኖት አንድነትንም በተጨማሪ የሚሰብክ ነው። ሃይማኖት አንዲት ናት። ነገር ግን አንድ ስትሆን በብሉይ ኪዳንም በሐዲስ ኪዳንም ጸንታ የኖረች ሃይማኖታችን አንዲት ናት። ታችኛው የእጅ መጨባበጫው አንድነቱን የሥላሴን አንድነት የምናይበት ነው። አንድ መሆኑን የአምላክ አንድነት አምላክ አንድ መሆኑን አምላክ እግዚአብሔር አንድ ነው፣ ስማ እስራኤል ሆይ አምላክ እግዚአብሔር አንድ ነው ብሎ እንደተናገረው በስም በግብር በአካል እንዳልነው ሶስት ስንል በባህሪ በአገዛዝ ዓለምን ካለመኖር ወደ መኖር አምጥቶ በመፍጠር ፈጥሮን በመግዛት በኋላ በማሳለፍ አንድ አምላክ ብለን የምናየው እና ይሄ ጸናጽል በቤተ መቅደስ አገልግሎት የሚሰጥበት ወደ ላይና ወደ ታች እየተባለ እየተጸነጸለ እግዚአብሔርን የምናገለግልበት መልካም ድምፅ ያለው ነው። ወደ ታች ሲያወርዱት ሊቃውንት ከሰማየ ሰማያት መውረዱን፣ ወደ ላይ ሲመልሱት ደግሞ የኢየሱስ ክርስቶስ ከሙታን ተለይቶ በኋላ ወደ ቀደመ ክብሩ የማረጉ ምሳሌ ነው ብሎ ሊቃውንት ያስቀምጡልናል። እነዚህ መሀል ላይ ያሉ ሻኩራዎች ወደ ቀኝና ወደ ግራ እንዲህና እንዲህ እያሉ መጮኻቸው ጌታችን ኢየሱስ ክርስቶስም ደግሞ በሰው ሆኖ የመንገላታቱ በአይሁድ እጅ ተይዞ የመገረፉ ይህንን ነገረ ክርስቶስን የምንሰብክበት ነው ማለት ነው እና ሶስቱም ንዋያተ ቅድሳት ከበሮ፣ ጸናጽል፣ መቋሚያ በአንድ አገልግሎታቸው በአንድ ነው፣ በህብረት ነው። ከበሮና ጸናጽል በዐቢይ ጾም ብቻ ነው አገልግሎት የማይሰጡት እንጂ ሌላውን ሙሉውን ዓመት እስከ ዓመት ማገልገል ይችላሉ። መቋሚያ ግን ዓመት እስከ ዓመት 365ቱን ቀን ሁሉ ሲያገለግል እናገኘዋለን እና ሶስቱ ንዋያተ ቅድሳት ይህንን የመሰለ አገልግሎት የሚሰጡ በልምድ ያልመጡ በስርዓት የመጡ ምስጢራት ያላቸው ምሳሌ ያላቸው ናቸው እና ይህን የመሰለ አገልግሎት የምንሰጥባቸው ንዋያተ ቅድሳትን እንደዋዛ እንደ ፈዛዛ ሳናይ ሁላችንም ልናስተውለው የሚገባ ምስጢር ያላቸው ናቸው ማለት ነው።
እሺ፣ መልካም ነው የኔታ። የንዋየ ቅድሳትን ምስጢራትና ምሳሌነት ነው እያየን ያለን። በዐቢይ ጾም ላይ ከመቋሚያ በስተቀር በተለይ ከበሮና ጸናጽል አገልግሎት አይሰጡም እና ይህ ከስርዓተ ቤተክርስቲያን አንጻር ስርዓት ተሰርቶ ነው ወይስ እንዲያው በልምድ ነው የሚለውን ቢነግሩን።
እውነት ነው፣ በልምድ አይደለም። ከበሮና ጸናጽል ዐቢይ ጾም ላይ ያው ተነስተው ከቦታቸው በከበረ ቦታ ይቀመጣሉ። ይሄ በልምድ አይደለም፣ ስርዓት ተሰርቶ በፍትሐ ነገሥት እንደተጻፈው ይሄ የሐዘን ጾም ነው። ስለዚህ በዐቢይ ጾም ከበሮ መምታት የማይቻል ለመሆኑ ምሳሌ ብናነሳ የመጋቢት መድኃኔዓለምን በከበሮ ማክበር እንደማንችል ወደ ጥቅምት አምጥተው ሊቃውንት የሰሩት ለዚያ ነው። ለምን ሲባል በከበሮ መከበር ስላለበት፣ ማህሌቱ በከበሮ መቆም ስላለበት፣ በጸናጽል መከበር ስላለበት። ጸናጽልና ከበሮ ደስታን የሚሰጥ ነው። ቅድም አይተነዋልና በከበሮ ወበትፍሥሕት፣ ደስን በሚያሰኝ ደስታን በሚሰጥ ከበሮ አመስግኑት። ጸናጽልም ደግሞ መልካም ድምፅ ያለው ነው። በመልካም ተጠቅሷልና መልካም ድምፅ ባለው ጸናጽል እግዚአብሔርን አመስግኑት ተብሏልና በዚያን ሰዓት ደስታ ስለሌለ የሐዘን ጾም ስለሆነ ኢየሱስ ክርስቶስን መከራ የምናስብበት ወቅት ስለሆነ ስለዚህ በዚያን ወቅት ስርዓት ተሰርቶለታል እና በዓላት ዐቢይ ጾም ላይ አይውሉም። ከበዓላት በዚህ አካባቢ የሚውሉትን ወደ ጥቅምት ወደ ጥር ያመጧቸው ሊቃውንት ወስነው በከበሮና በጸናጽል ማገልገል ስለማይቻል ጥቅምት ላይ በሰፊው ለማገልገል ነው። ይሄ የሐዘን ጾም ስለሆነ ስርዓት ተሰርቶለት እንጂ በልማድ አይደለም።
ንዋየ ቅድሳት ከአቡነ ዘበሰማያት ተደግሞባቸው ጸሎት ተደርጎባቸው በአባቶች ተባርከው ወደ ቤተ መቅደስ ከገቡ በኋላ ማውጣት አይገባም ብለውናል እና አሁን አንዳንድ ሰርግ ሲሆን እንደገና ደግሞ ዓመታዊ ክብረ በዓላት ሲሆኑ ወደ ቤት ወስደው ለአገልግሎት ያውሉታል ለሚፈልጉት ዓላማ እና እንዲሁም አንዳንድ ሰዎች ላይ ከበሮ ላይም ሲቀመጡ እናያለን እና ይሄ እንዴት ይታያል የሚለውን ማሳሰቢያና መልእክት ቢሰጡበት።
መልካም። ከበሮ፣ ጸናጽል፣ ማንኛውም አቡነ ዘበሰማያት ተደግሞ የከበረና የቅድሳት ወደ ሰዎች ቤት ወስዶ ለስጋዊ ዘፈንና ወይም ደግሞ አገልግሎት መስጫ ማድረግ ይሄ ኃጢአት ነው፣ በደልም ነው። እንደ ቤተክርስቲያናችን ስርዓትም አይፈቀድም። አቡነ ዘበሰማያት ከተደገመበት በኋላ ወጥቶ የዘፈን መዝፈኛ አይደለም። ይሄ ስብሐተ እግዚአብሔር የሚደርስበት ነው። ቅዱስ ቅዱስ እየተባለ እግዚአብሔር ቃል የሚመሰገንበት ነው። ከቃለ እግዚአብሔር ውጭ ከበሮ ወዲያ ሜዳ ላይ ወጥቶ ወይም ሰፈር ላይ ሄዶ ሊገለገልበት የማይገባ፣ ጋብቻም ሊሆን የሚገባው በቤተ ክርስቲያን ነው። ከዚያ ውጭ ያለው ጋብቻ ዝሙት ነው እና ቢዘምሩም ቅሉ እንኳን ያው ከዕቃ ቤት የተቀመጠ አገልግሎት ላይ የማይውል ለምዕመናን ብቻ የሚሆን የሚዘምሩበት ቤታቸው ላይ ዕቃ ቤት ተቀምጦ እሱን እያወጡ መስጠት ነው መቻል ያለባቸው እንጂ ማህሌት ላይ አገልግሎት ሲሰጥ የነበረን እየሰጠ ያለን ንዋየ ቅድሳት አውጥቶ ጸናጽልና ከበሮ ወደ ሰፈርም እንኳን ለዝማሬም እንኳን ቢሆን መውጣት የለበትም። ራሱን የቻለ ተባርኮ የተቀመጠ ምዕመናን በሰርጋቸው ጊዜ በተክሊል አግብተው ወደ ሰፈር ሄደን እንኳን እንዘምር ቢሉ ያንን ነው ይዘው መሄድ መቻል ያለባቸው ማለት ነው። ሌላኛው ከበሮ ላይ ለምን ሰዎች ይቀመጣሉ? እሱ ያው በስህተት የሚደረግ ነው፣ አለማወቅ የሚደረግ ነው። ከበሮ የጌታችን የኢየሱስ ክርስቶስ ምሳሌ ከሆነ ጌታችን ላይ መቀመጥ ማለት ነው። እና ቅድሳት ነው እና እሱ ላይ መቀመጥ አይቻልም፣ አይገባም፣ አይፈቀድም። በስህተት የተደረገ ነው ማለት ነው።
ስርዓተ ማህሌት ላይ በዋናነት አንዳንድ ሰዎች ከበሮን በተለያየ አይነት መንገድ ይከብራሉ። በተለይ ወደ ስሜታዊነትም ሲቀይሩ ይታያሉ እና ይሄን ማድረግስ ይገባል ወይ የሚለውን በዚሁ አያይዘው ቢነግሩን።
መልካም ነው፣ እውነት ነው። ይህ አሁን ከበሮ አመታት በቤተክርስቲያናችን ስርዓት ራሱን የቻለ አስተምሮ አለው። እንደው በልምድ አይደለም። አሁኑ ላይ የተነሱ ወጣቶች ወይም ደግሞ የቤተክርስቲያን ሰዎች ትርጉሙንና ምስጢሩን ሳያውቁት ነው ይህን ሁሉ የሚዘሉ። ምስጢሩን ቢያውቁትና ቢረዱት ለምን ከበሮ እንደሚመታ፣ የት መጣ፣ ለምን ይመታል፣ አገልግሎት መስጠት ውስጥ ምንድን ነው የሚለውን ቢያውቁ ይህን ሁሉ ሊዘሉም ተው ሲሏቸውም ያርፉም ይችሉ ነበር፣ ሊዘሉም አይችሉም ነበር። እና ጠቅለል ስናደርገው የሚመታበት አመታትም ልክና መጠን አለው። ነገረ ክርስቶስን በተመስጦ የሚሰብክ እንጂ እየዘለሉ የሚጨፈርበት አይደለም። በዚሁ አጋጣሚ ከበሮው ሽብሻቦው እንትኑ መቋሚያውና ጸናጽሉ ጊዜ ካለቀ ባለበት ነው የሚቆም።
አባቶች በነበሩበት ሰዓት እሱ ነው። አሁን ግን ወደ ዘፈን ተቀይሯል ማህሌት ላይ። ይሄ ምንድን ነው? ወዴት እየሄድን ነው ስንል ከስርዓት ወደ ስርዓት አልበኝነት እየመጣን ነው። እና በዚሁ አጋጣሚ ከበሮ ይዛችሁ የምትሽከረከሩ የከበሮውን ዓላማ፣ የሚመታበትን ምስጢር፣ ለምን እንደሚመታ፣ አገልግሎትስ ቤተ መቅደስ ላይ የምንሰጠው አገልግሎት ምንን ያመለክታል የሚለውንም በዚሁ አጋጣሚ ብትረዱት እና ይህ ስጋዊ አስተሳሰብ ነው። ከስጋዊ አስተሳሰብ ወጥተን በመንፈሳዊ አስተሳሰብ መኖር ይገባናል የሚለውን ማብራራት የምፈልገው።